ሚዳድ። ሚዳድ።
نون والقلم وما يسطرون. نون والقلم وما يسطرون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا تجد قوما يؤمنون بالله واليوم الآخر لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله يوادون من حاد الله ورسوله ولو كانوا آباءهم ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم. أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري ويدخلهم جنات تجري من تحتها الأنهار ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه رضي الله عنهم ورضوا عنه. أولئك حزب الله أولئك حزب الله. ألا إن حزب الله هم المفلحون.
نون والقلم وما يسطرون.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا وقدوتنا رسول الله وعلى آله وأصحابه ومن والاه. أما بعد، فالسلام عليكم ورحمة الله وبركاته. የዛሬው ፕሮግራም ለአጋጣሚ ሼኻችን ባሉበት ሆነብኝ። ሼኽ መሐመድ አሉ። ሼኽ መሐመድ መስጂድ ኑር ላይ ከ40 ዓመት 50 ዓመት አካባቢ ያህል አንድ ቦታ ቁጭ በማለት ሙጠወላቱንም ሙኽተሰራቱንም ፊቅህ ሻፊዒንም ፊቅህ አልሐነፊንም ኡሱሉንም ሙስጠላሑንም የሚያቀሩ ጠዋት የገቡ ማታ የሚወጡ ዓሊም ናቸው። እሳቸው ባሉበት የተፍሲር ሼኽ ባለበት እኛ ብዙም አይመቸንም። ሄዶ ሄዶ አሁን ስወጣ አስፈቅጄ ነው የወጣሁት።
እና አሁንም በድጋሜ እሳቸውን ይቅርታ ጠይቃለሁ። ይህንን ፕሮግራም አንቱ ነበርኩ መሸፈን የነበረብሁ እና ማለት ነው። أعوذ بالله من الشيطان الرجيم. لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون. ይቺ ሱራ ሱረቱል ሙጃደላ ትባላለች። አንቀጾቿ 22 ናቸው። አሁን የምንፈስረው አያት ከመጨረሻው ከሱረቱ አልሙጃደላ የመጨረሻው አንቀጽ 22ኛውን አያት ብቻ ነው። يقول جل جلاله: لا تجد قوما يؤمنون بالله واليوم الآخر፣ በአላህና በመጨረሻ ቀን የሚያምኑ የሆኑትን ወገኖች አታገኛቸውም። ዩዋዱነ ወዳጅ አድርገው ፍቅረኛ አድርገው፣ መን ሓደ አላህ ወረሱለህ አላህና መልእክተኛውን የተጻረረ እነሱን የነቀፈ የሆነውን አካል ልዩ ወዳጅ አድርገው ሲይዙ አታያቸውም። የኢማናቸው መገለጫ ምልክት አላህ የወደደውን መውደድ፣ አላህ የጠላውን መጥላት፣ ነቢዩ የወደዱትን ዓለይሂ ሰላቱ ወሰላም መውደድ፣ እሳቸው የጠሉትን መጥላት ነው የነሱ ባህሪ። የአላህ ጥላት የረሱሉ ጥላት ዓለይሂ ሰላቱ ወሰላም የሆኑትን አካሎች በየትኛውም መንገድ በምንኛውም ሰበብ የልብ ወዳጅ የውስጥ ፍቅረኛ አድርገው ሲይዙ አትመለከታቸውም ይላል አላህ። ወለው ካኑ አባአሁም እነዚህ የአላህ ጥላት የተባሉት አባቶቻቸውም ቢሆኑ፣ አው አብናአሁም ወንድ ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወይም ወንድሞቻቸውም ቢሆኑ፣ አው ዓሺረተሁም ወይም ጎሳ ዘመዳቸውም የራሳቸው ጎሳም ቢሆን በፍጹም እንዲህ አይነት የአላህንና የረሱልን ዓለይሂ ሰላቱ ወሰላም ጥላት የውስጥ ወዳጅ አድርገው ሲይዙ አትመለከታቸውም ይላል አላህ። ኡላኢክ እንዲህ አይነቶቹ ኢማናቸው ቲፍ ያለላቸው የቂናቸው የሞላላቸው እንዲህ አይነቶቹ አካላቶች ከተበ ፊ ቁሉቢሂሙል ኢማን ልቦቻቸው ውስጥ ኢማንን ጽፎላቸዋል ይላል። ኢማንን ጽፎላቸዋል። ወአየደሁም ቢሩሕ ሚንህ ከሱ በሆነ መንፈስም አበርትቷቸዋል። አላህ የራሱን የሆነን ሩህ የራሱን የሆነን መንፈስ አምጥቶ ልቦቻቸው በኢማን የጸደቁ ልቦቻቸው ብርታትን ጥንካሬን ያገኙ እንዲሆን አድርጓቸዋል። ይሄ ኢማናቸው ከበርካታ ጉዶችን ይሰራል። ያልታሰቡ፣ የማይታሰቡ፣ ያልተገመቱ፣ የማይገመቱ ተግባራቶችንም ይፈጽማሉ። ከዛም ይታገላሉ፣ እጃሂልያው ጋር ይፋተጋሉ፣ ይወጣሉ፣ ይወርዳሉ፣ ያዝናሉ፣ ይተክዛሉ፣ ይንገላታሉ። መጨረሻ ላይ ማንም ሰው እንደሚሞተው ይሞታሉ። በሚሞቱ ጊዜ ወዩድኺሉሁም ያስገባቸዋል ጀናቲን ተጅሪ ሚን ተሕቲሃ አልአንሃር በስሮቿ በርካታ ወንዞች የሚፈሱባት የሆነችን ጀነት ያስገባቸዋል። ከገቡ በኋላ ውጡ መባል የለም። ወማ ሁም ሚንሃ ቢሙኽረጂን ከገቡ በኋላ ማንም አካል የሚያስወጣቸው የለም። እልቁንም ኻሊዲነ ፊሃ በውስጧ ቋሚ ዘውታሪ ሲሆኑ ይቀጥላሉ። ከዚህ ሁሉ የበለጠ የሚያስደስተው የአላህ ስጦታ ደግሞ ረዲየላሁ ዐንሁም የእነሱን ሥራ አላህ ይወዳቸዋል ይወድላቸዋል ነው። ወረዱ ዐንህ እሱ የሰጣቸውንም ስጦታ ተቀብለው ይደሰቱበታል። ኡላኢከ ሒዝቡላህ እንዲህ አይነቶቹ የአላህ ጭፍራዎች ናቸው። አላ አዋጅ ሁላችሁም ስሙ፣ ኢነ ሒዝበላሂ ሁሙል ሙፍሊሑን የአላህ ጭፍራ ፈላህ የሚወጡት እነሱ ብቻ ናቸው ይላል አላህ። ይችን አያት ወደ መተንተኑ ስንሄድ መጀመሪያ ላ ተጅዱ ቀውመን የሆኑ ወገኖችን አታገኛቸውም ነፊ ነው። በፍጹም አታገኝም። ኢማን የራሱ የሆነ ምልክት አለው። ኢዛ ደኸለ አልኢማኑ አልቁሉብ ወደኸለት በሻሸቱሁ አልቁሉብ፣ ኢማን የሰው ልጅ ኢማን ልብ ውስጥ ገብቶ በሻሻው በተንሰራፋ ጊዜ የሚሰራው ሁሉ ዓቅል ያለው ሰው በዓቅል ሚዛን መዝኖ ካልሆነ በስተቀር የሚሰማው ሁሉ የሚመለከተው ሁሉ ግር የሚለው እና የማይጠበቅ የሆነ ስራ ነው የሚሰራው። አሁን በዚች አያት አላህ የሚነግረን ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን የሚያምኑ የሆኑ አላህ ፊት ቁሜ እጠየቃለሁ እሱንም በአካል አገኘዋለሁ ብለው የሚያምኑ የሆኑ አካላቶች በተለይም በአኼራ ኢማን አለን የሚሉት አካላቶችን አታገኛቸውም። ዩዋዱነ የግል ወዳጅ፣ የግል መሐባ፣ የግል ቀረቤታ፣ ቅጥል ያለ ፍቅርና መቀራረብን ከአላህ ጥላት ጋር ከነቢዩ ጥላት ጋር ዓለይሂ ሰላቱ ወሰላም ይዘው አታገኛቸውም ነው የሚለው። ሰው በአላህ ሲያምን ባህሪው ይቀየራል። ሰው የሚወደው ነገር እሱ ይጠላዋል። ሰው የሚጠላውን ነገር እሱ ይወደዋል። በአላህ ሲያምን አላ የዙኑ ኡላኢከ አነሁም መብዑሱነ ሊየውሚን ዐዚሚን የውመ የቁሙ ናሱ ሊረቢል ዓለሚን፣ ለዓለማቱ ጌታ ፍራቻና አክብሮት የሰው ልጅ ትንሹም ትልቁም ሴቱም ወንዱም ሙእሚኑም ካፊሩም ቁሞ በመርበትበት በመንቀጥቀጥ ቁሞ የሚቆይበት ቀን፣ ያን ቀን የፈራ ሰው የራሱ የሆነ ባህሪ ያለው ቂያማ ፊት አላህ ፊት እቀርባለሁ የሚል ስያሜና የሚል ምኞትና ክጃሎት የሌለው ሰው ደግሞ ሁል ጊዜም የሚሰራው የእብድ ስራ ነው። ይሄኛው አስሐበል የሚኑ የቃኝ ሰው የጤናማ ሰው ስራ ነው የሚሰራው። ይሄኛው ደግሞ የእብድ ተግባር ነው የሚተገብረው። በጣም የሚገርመው ደግሞ ይሄኛው እብዱ ጤነኛውን እብድ ይለዋል፣ ጤነኛው ደግሞ እብዱን እብድ ይለዋል። ነገሮቹ ሁሉ በተገላቢጦሽ ነው የሚሆኑት። ሐራምን ሐራም ሐላልን ሐላል የሚያደርግ ሰው በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ውስጡ የረካ የእሳቸውን ትልቅነት የተቀበለ ሱናቸውን ለመኖር ፍቃደኛ የሆነ የእሳቸው መሐባ ከተወለደበት ዕለት ወይም ቡሉግ ከሆነበት ዕለት ጀምሮ የጀነት መግቢያ ሰበቡ ስለሆኑ፣ እንደዚሁም ደግሞ ከጨለማ ወደ ብርሃን ያወጡት እነሱ ስለሆኑ ሚነል ጀህሊ ኢለል ዒልሚ ሚነ ዶላለቲ ኢለል ሁዳ ያመጡት ሰበብ የሆኑት እሳቸው ስለሆኑ የአላህ ስጦታም ስለሆኑ ረሕመትም ስለሆኑ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት ህዝቦች እዝነት አድርጌ እንጂ አላኩህም ያላቸው ስለሆኑ ይህንን ጌታ ይህንን አይነታ ይህንን ወርቅ ነቢይ ዓለይሂ ሰላቱ ወሰላም እንደ ጠላት አድርጎ የሚይዘውን አካል ልዩ ወዳጅ አድርጎ የሚይዝ ልቦና ከናካቴው የላቸውም። ኢማን ካለው አላህ ፊት ቁሜ ቀርቤ እጠየቃለሁኝ የሚል የአኼራ ኢማን ካለው በአላህ ካመነ በረሱል ካመነ በየውመል ቂያማ ካመነ የአላህንና የረሱልን ጥላት የአላህንና የመልእክተኛውን ጥላት ወዳጅ አድርጎ መያዝ ልቡም እሺ አይለው። አባትህን የገደለውን፣ እናትህን የገደለብህን፣ ንብረትህን ያወደመብህን፣ አንተን ለማጥፋት የሚጣጣረውን አካል በየትኛውም የማባበያ መንገድ ቀልብህ ወዳጅ አድርጎ እንደማይዝ ሁሉ የአላህን ጥላትና የረሱልን ጥላት ዓለይሂ ሰላቱ ወሰላም በፍጹም በፍጹም ወዳጅ አድርጎ ሙእሚን አይይዝም ነው። እዚህ ላይ እኛ ራሳችንን መፈተሽ ይኖርብናል። ከአላህ ወዳጆች ጋር፣ ከሷሊሖቹ ጋር፣ ከደጋጎቹ ጋር ያለን ግንኙነት ምንድን ነው? ለአላህ መሐባ አለን? ለረሱል ዓለይሂ ሰላቱ ወሰላም መሐባ አለን? ውዴታውስ ለነሱ አለን? የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን። ማናችሁም አመነ ወይም ኢማኑ ሙሉ ነው አንልም፣ እኔ ራሴ ከሱ፣ ከልጁ፣ ከልጆቹ፣ ከአባቱ፣ ከልጆቹ፣ ከአባቱ፣ ከራሱም አብልጦ እኔን እስካልወደደ ድረስ ኢማኑ ካሚል ነው አልልም ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ነቢዩን ደግሞ ሐዲሱ ባስቀመጠውና ቁርአኑ ባስረዳው መልኩ ነቢዩን የተቀበለ ሰው የአላህን ጥላትና የረሱልን ጥላት ከናካቴው ወዳጅ አድርጎ አይዝም። ለምን አባቱ አይሆንም?
ለምን አባቱ አይሆንም? አንድ ሰሐቢ ረዲየላሁ ዐንሁ የበድር ጊዜ አባቱን አሳዶ፣ የነቢዩን ጥላት አሳዶ የራሱን አባት እርምጃ ወስዷል። አቡበክር ስዲቅ አልኸሊፈቱ ዛሂድ ረዲየላሁ ዐንሁ አብዱራህማን ብኑ አቢ በክርን ለመግደል አሳደው አሳደው አቅቷቸው ነው የተውት። የአላህ ጥላት ከሆነ፣ የነቢያችን ጥላት ከሆነ ዓለይሂ ሰላቱ ወሰላም ለማንም አካል ርህራሄ ሊኖረን አይገባም፣ ወዳጅ አድርጌ ሊይዝ አይገባም ብለዋል። أورد الإمام مسلم في صحيحه عن أمير المؤمنين عمر بن الخطاب رضي الله عنه የኡሳራ በድርን የበድር ዘመቻ ምርኮኞቹን ሲያዝ ረሱል ዓለይሂ ሰላቱ ወሰላም የተማረኩትን ሰዎች ምን እናደርጋቸው በሚል ውይይት አስፈልጓልና እንገናኝ ብለው ጠርተዋቸው ስብሰባ ላይ ቁጭ ሲሉ አቡበክር ስዲቅ ሐሳብ ስጡ ሲባሉ፣ ያ ረሱላላህ፣ እነዚህ የአጎቶቻችን ልጆች ቤተሰቦቻችን ናቸው፣ ቅርብ ዘመዶቻችንና ጎሳዎቻችን ናቸው። በቃ አላህ አልሻላቸውም፣ እዚህ ጥፋት ላይ ተገኝተዋል። ብንምራቸው ሙስሊሙ ማህበረሰብ የሚጠናከርበት ገንዘብ ማስለቀቂያ ብንቀበላቸውና አሁን ብንለቃቸው ከነሱ መካከልም አላህን የሚወድ፣ ነቢዩን የሚወድ፣ ሂዳያ የሚያገኝ ሰው ሊኖር ስለሚችል እንዲህ ብናደርግ ይሻላል ብዬ ነው እኔ ያለኝ ሐሳብ አሏቸው። ሰይድ ዑመር ደግሞ ረዲየላሁ ዐንሁ ሲጠይቋቸው ያ ረሱላላህ ላ፣ እኔ ሰይድ አቡበክር ስዲቅ ያዩት አይነት እይታ የለኝም አሉ። ዓሊይ ብኑ አቢ ጣሊብ አላህንና ረሱልን ተጻሮ የመጣ ወንድም አላቸው ዓቂል የሚባል፣ እሱን አመቻቹለትና እርምጃ
ይውሰድ። እርስዎም የራስዎትን ዘመድ፣ እኔም የራሴን ዘመድ፣ ሁሉም አካል በአላህ የመጣብን
በነቢያችን የመጣብንን በቀጥታም በተዘዋዋሪም ምንም አይነት ማግደምደም
እንደሌለን ያውቁ ዘንድ እርምጃ እንውሰድባቸው ብለው ሐሳብ አቅርበው ነበር ተብሏል። አላ ኩሊ ሐል ነቢያችን ዓለይሂ ሰላቱ ወሰላም የአቡበክር ስዲቅን ራእይ ነው የወሰዱት። ይሄ ማለት ምን ማለት ነው? አላህም እንዳለው ወለው ካኑ አባአሁም፣ አባት ለምን አይሆንም? ልጅም ቢሆን ወንድምም ቢሆን ጎሳም ቢሆን ይሄ ነገር የአላህና የረሱል ጉዳይ ቀላል አይደለም። ዱንያው ሁሉም ያልፋል፣ ነገሮቹ ሁሉ ይጠናቀቃሉ። ግን ሰው ቢያንስ ቢያንስ እንኳን አላህን መውደድ፣ ረሱልን መውደድ፣ እነሱ የሚወዱትን መውደድ፣ እነሱ የሚጠሉትን መጥላት ከኛ የሚጠበቅብን መሆኑን ይሄ አያት በግልጽ ቋንቋ ያስረዳናል። የሙእሚን ካሚለል ኢማን ምልክቱ፣ ከሌላው አካል ጋር የሚለየው ምልክቱ እኒህ አካሎች ከናካቴው የአላህንና የረሱልን ወዳጅ ጥላት ወዳጅ አድርገው የማይይዙ መሆናቸው ነው። ኡላኢከ ከተበ ፊ ቁሉቢሂሙል ኢማን፣ እንዲህ አይነቶቹን ልቦቻቸው ውስጥ ኢማን ጽፎባቸዋል አለ አላህ። ኢማን ከተበ ማለት እዚህ ልባቸው ውስጥ ኢማን አስቀምጦባቸዋል። ያ ኢማን ዛኪር ያደርጋቸዋል፣ ዓቢድ ያደርጋቸዋል፣ ለአላህ ጉጉት ያላቸው፣ እሱን ለማግኘት ፍላጎት ያላቸው ያደርጋቸዋል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም መን አሐበ ሊቃአ አላህ አሐበ አላሁ ሊቃአህ ወመን ከሪሀ ሊቃአ አላህ ከሪሀ አላሁ ሊቃአህ። አላህን የወደደ ሰው አላህን ማግኘት ይፈልጋል። አላህን ማግኘት የፈለገ የጓጓ የሆነ ሰው ደግሞ አላህ ይህንን ሰው ማግኘትንም ይፈልገዋል። ወመን ከሪሀ ሊቃአ አላህ፣ አላህ ጋር መገናኘትን የሚጠላ ሰው፣ አላህ ጋር መገናኘትን የሚጠላ ሰው አላህም ይህንን ሰው ማግኘትን ይጠላል ብለው ነቢያችን ተናግረዋል። እኒህ ኢማን ያላቸው የሆኑ ሰዎች የራሳቸው የሆነ ባህሪ ያላቸው፣ መገለጫ የሆኑ ባህሪዎች አሏቸው። ከነዚህ መገለጫ መካከል ታማኝነታቸው ለገንዘብም አደለም፣ ለስልጣንም አደለም፣ ለልጅም ለሚስትም አደለም፣ ለዱንያም አደለም፣ ለአኼራና መጀመሪያም ለአላህና ለረሱል ዓለይሂ ሰላቱ ወሰላም ለዲናቸው ብቻ ነው ታማኝ የሚሆኑት። ኡላኢከ ከተበ ፊ ቁሉቢሂም ልኢማን ወአየደሁም ቢሩሕ ሚንህ፣ ከሱ የሆነ መንፈስን አምጥቶ ልባቸውን አጠናክሮላቸዋል። ሰዎቹ በትንሽ ፈተና ሲወድቁ፣ በቀላሉ ሲርበተበቱ፣ አቋም መያዝ ሲያቅታቸው፣ በሴት ሲታለሉ፣ በገንዘብ ሲሸወዱ أولئك كتب في قلوبهم الإيمان وأيدهم بروح منه፣ አላህ ስብሓነሁ ወተዓላ አበርትቷቸው እንዲህ አይነት የሆኑትን ሰዎች ደግሞ አላህ አበርትቷቸው ወለም ዘለም እንዳይሉ አድርጓቸዋል። ይህንን የወላእና የበራእን ማዕና ተገንዝበው በግል ሐያታቸው ይችን አያት ተፍሲር ወይም የዚችን አያት መልእክት በሕይወታቸው ለማምጣት የሞከሩትንና ያመጡትን ሰዎች አላህ ትልቅ ምንዳ አዘጋጅቶላቸዋል። ከምንዳ ሁሉ ምንዳ ጀነት ነው። ወዩድኺሉሁም ጀናት፣ ጀነቶችን ያስገባቸዋል። ወዩድኺሉሁም ጀናት፣ ጀነቶችን ያስገባቸዋል ይላል አላህ። ለአንድ ሰው የሚሰጠው ጀነት አንድ ጀነት አይደለም። ሁለትም ጀነት የሚሰጠው አለ፣ አንድም የሚሰጠው አለ፣ ጀነቶች የሚሰጠው አለ። ከማ ቃለ ዐዘ ወጀል ወሚን ዱኒሂማ ጀነታን። ጀነት አጃኢብ የሆነ የአላህ ስብሓነሁ ወተዓላ አገር ነው። ለሙእሚኖቹ፣ ለሷዲቆቹ፣ ለሷሊሖቹ፣ ለደጋጎቹ አላህ ያዘጋጀው ነው። ቀልባቸው ጠሃራ ነው። የአላህና የረሱል መሐባ ዓለይሂ ሰላቱ ወሰላም ቀልባቸውን ተቆጣጥሯቸው ማንንም ምንንም አይሰሙም። ቁርአኑን፣ ሐዲቱን፣ የዑለማዎቹን አስተምሮት ብቻ ነው የሚያዳምጡት። በዚህ ልፋት በዚህ ድካም ይሄ ስራ መቼም ቀላል ነገር አይደለም፣ በጣም አድካሚ ነው። ሱናን በምትይዝ ጊዜ፣ ዲንን በምትይዝ ጊዜ፣ ሐታ የዲን ምልክት ሲኖርብህ ከሴቱም ከወንዱም ከትንሹም ከትልቁም የሚጎነትልህ፣ የሚያናድድህ፣ የሚያበሽቅህ አካል አይጠፋም። የሚያጠፋህም ወይም የሚሞክር አካል አይጠፋም። ሂዶ ሂዶ ትሶብር ትሶብርና ታግሰህ ታግሰህ መቼም ዕድሜያችን አጭር ነች። ከማ ወረደ ፊ ልሐዲስ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም አነሁ ቃል አዕማሩ ኡመቲ 60 ሰነህ ቀለ መን የጁዙ ዛሊክ፣ የኡመቶች ዕድሜ 60 አካባቢ ነው። ወፊ ሪዋየትን ሚን 60 ኢለ 70 ቀለ መን የጁዙ ዛሊክ፣ ከዚህ የሚያልፈው ጥቂት ሰው ነው ብለው እንደተናገሩት የቆየነውን ቆይተን የኖርነውን ኑሮን ተኑሮ ተኑሮ ይሞታልና ኩሉ መን ዐለይሃ ፋኒን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ከሞትን በኋላ የሚጠብቀን ኢማ ጀነቱን ዐርዱሃ ሰማዋቱ ወልአርድ ወኢማ ናሩን ወኢማ ዐዛቡን ሸዲድ፣ ወይም ብርቱ ቅጣት ወይም የረሕመት መገለጫ የሆነችውን ጀነት ማግኘት ነው። የውም አልቅያማ ሲሆን ከሁለት አገር ውጭ ሌላ አገር የለም። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር ነው የሚለው። አላህ እንዲህ አይነት ባህሪ ያላቸውን እንዲህ አይነት አኽላቅ ያላቸውን ሰዎች ወዩድኺሉሁም ጀናት ጀነቶችን አስገባቸዋለሁ አለ። ተጅሪ ሚን ታሕቲሃ አልአንሃር በስሮቿ ወንዞች የሚፈሱባት የሆነችን ጀነት ነው ማስገባው ይላል። ሁላችንም እንደምናውቀው ውሃ ለሰው ልጅ አስፈላጊ ነው። የሰው ልጅ የተፈጠረውም ከውሃ ነው። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ፣ ሕይወት ያለውን ሁሉንም ከውሃ አድርጌዋለሁ ብሏል። የሰው ልጅ እቤት በሚኖርበት ጊዜ አካባቢው ወንዝ ካለ፣ ሐይቆች ካሉ እጅግ ይደሰታል። ፊርዓውን እንኳን የራሱን ስልጣን የራሱን ማንነት ለመግለጽ የሞከረው ውሃን ተንተርሶ ነው። ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ እኔ አምላክ አላየሁላችሁም አላቅላችሁም አላቸው። ሰዎቹ እንዴት ሊሆን ይችላል ሲሉት እንደ ማስረጃ የተጠቀመው አለይሰ ሊ ሙልኩ ሚስር፣ የግብፅ ከተማ ስልጣን ለእኔ አይደለም እንዴ አለና አዎ ሲሉት፣ وهذه الأنهار تجري من تحتي፣ ይሄ የአባይ ወንዝ ከኔ ስር አይደለም እንዴ የሚፈሰው አላቸው። አዎ ልክ ነህ። ታዲያ አምላክነት ይነሰኝ ወይ ሲላቸው አብዛኛው ልክ ነው ልክ ነው አሉትና አምላክ ነህ ተባብለው እዛው ተስማሙ። አላህ ምን አለ? فاستخف قومه فأطاعوه፣ ወገኖቹን አቄላቸውና ጥሪውን እሺ ብለው ተቀበሉት ይላል። ይሄ ወንዝ ቀላል ወንዝ አይደለም። ይሄ ወንዝ ቀላል ወንዝ አይደለም። እንደ ዱንያም ቆሻሻ የሚሄድበት አገራት፣ የአባይ ተፋሰስ ሀገራት በአፈሩ ወይም በቀያይቴው ወይም በሌሎቹ ነገሮች የሚፎካከሩበትና የሚጣሉበት አይደለም። مثل الجنة التي وعد المتقون فيها أنهار من ماء፣ ወንዝ አለ የውሃ፣ ወንዝ አለ የማር፣ ወንዝ አለ የጠጅ፣ ወንዝ አለ የወተት፣ ወንዝ አለ የኸምር። አጂብ የሆነ ወንዝ ነው ያለው። በዚህ አካባቢ ማር ከፈሰሰ በዚህ አካባቢ ወተት ይፈሳል፣ በዚህ አካባቢ ውሃ ይፈሳል፣ ኸምርም ይፈሳል። እነዛ ሰዎች የሚጠጡት አጥተው፣ እነዛ አላህን የተጻረሩ ረሱልን የተቃወሙት አካሎች የሚጠጡት አጥተው እንደው እንግልትት ሲሉ፣ ብሽቅ ሲሉ፣ በውሃ ጥም ቅጥል ሲሉ፣ ውሃ እንኳን ካለ ኢላ ሐሚመን ወገሳቀን ጀዛአን ዊፋቃ፣ የፈላ ውሃ እንደውም የቁስል እዦችን ነው እንዲጠጡ ከነመግሉ የሚደረጉት ሲባሉ፣ እኒህ የአላህ ሰዎች በኢማን ያልቀለዱት፣ በአላህ ያላሾፉት፣ በረሱል መሐባ ቅጥል ያሉት ዓለይሂ ሰላቱ ወሰላም፣ የነቢዩ መሐባ ያላቸው አካሎች ወዩድኺሉሁም ጀናት ተጅሪ ሚን ተሕቲሃ አልአንሃር፣ በስሮቹ በርካታ ወንዞች የሚፈሱባትን ጀነት እናስገባቸዋለን። ማንም የሚነቀንቃቸው የሚያስወጣቸው የለም። የዱንያ ስልጣን የዱንያ ክብር አላፊ ነው፣ አላቂ ነው። ማ ዐንደኩም የንፈዱ ወማ ዐንደ ላሂ ባቅ፣ ያልፋል፣ ያከትማል። የአኼራው ግን ቀሪ ነው። ኻሊዲነ ፊሃ፣ እዛ ውስጥ ገብተው የሚያስወጣቸው የለም። በቋሚ መልኩ ዘውታሪ ሆነው ነው እኒህ ሰዎች የሚቀጥሉት። እነዛ ዱንያ ላይ ያሉት ሰዎች ለዱንያ ብለው፣ ለሴት ብለው፣ ለገንዘብ ብለው፣ ለስልጣን ብለው زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة፣ ለዚህ ሲባል ዲኑን የተው፣ አላህን የተው፣ ረሱልን የተው፣ በተለይም ደግሞ የነሱን ጠላት ወዳጅ አድርገው ይዘው በሆዳቸው ዲንንና ዓቂዳን የሸጡት የሆኑትን አካሎች አላህ ስብሓነሁ ወተዓላ የጀሃነም ሰዎች እዥ የቁስላቸውን እንጥብጣቤ ከነመግሉ እንዲጠጡት ይገደዱና يتجرعه ولا يكاد يسيغه ويأتيه الموت من كل مكان وما هو بميت፣ በግድ ተገደው ይጎነጩታል። ስልቅጥ አድርገው መዋጥ አይችሉም። ሞት ከሁሉም አቅጣጫ ይሞትባቸዋል። መሞት ግን አይቻልም። ثم لا يموت فيها ولا يحيا፣ ህይወት የለው ሞት የለው። እዛ ሲንገላቱና ሲሰቃዩ ያውም ደግሞ በቋሚ መልኩ ما دامت السماوات والأرض ሲቀጥሉ እኒህ أهل الإيمان أهل التقوى أهل الصلاح ደግሞ خالدين فيها በቋሚ መልኩ في جنة عرضها السماوات والأرض ይቀመጣሉ ብሏል። አቋም ወሳኝ ነው። ለተውሂድ ያለን ዝንባሌ፣ ለሱና ያለን ዝንባሌ፣ ለኢማንና ለተቅዋ ያለን ዝንባሌ፣ ደጋጎቹን ሷሊሖቹን ለመውደድ ያለን አቋም፣ ራሳችንን ዝቅ ትልልቆችን ከፍ የማድረግ ስሜት፣ የስነ ምግባር መለወጥ ባህሪያችን፣ አቋማችን ከሶሐቦቹ ባየነው፣ ከታቢዑ ታቢዒን በሰማነው፣ ያን ሐዲሱና ቁርአኑ ሰለፎቹ ባስረዱን መሰረት፣ መሻይኾችን ባስተማሩን፣ ሐያ ያለበት፣ አደብ ያለበት፣ ስርዓት ያለበት፣ ትልልቁ ትንሹን እያስጠጋ፣ ትንሾቹ ትልቁን እያከበሩ ስርዓቱን ይዘው በዲን ጉዳይ ሲመጣ ግን ለምን አባት አይሆንም? ለምን ወንድም አይሆንም? ለምን ሚስት አይሆንም? ሰዎቹ ለሴት ብለው ብዙ ወንጀል ይሰራሉ። ሴቶቹ ለወንድ ብለው ብዙ ወንጀል ይሰራሉ። ልጅ ለአባቱ፣ አባት ለልጁ ሲል ሰርቆ እንኳን አምጥቶ እስከ መስጠት ይደርሳል። ላኪን ኩፍርን የምንጠላው፣ ማዕስያንም የምንጠላው፣ ወንጀልንም የምንጠየፈው ለአላህ ብለን ነው። ማንም ማን ይስራው፣ ጸረ አላህ፣ ጸረ ረሱል፣ ጸረ ሱና የሆነን አካል يوادون من حاد الله ورسوله በፍጹም ወዳጅ አድርገን ልንይዝ አይገባም። ይህን ስናደርግ خالدين فيها በቋሚ መልኩ ዘውታሪ ሆነን እዚህ ጀነት ውስጥ አላህ ያስገባናል ብለዋል። ሌላውና ደስ የሚለው የአላህ ስጦታ ረዲየላሁ ዐንሁም ወረዱ፣ አላህ እነሱ የሰሩትን ስራ ወደደላቸው አለ አላህ። አላህ የሚወደውን ስራ መስራት፣ አላህን ለማስወደድ ብድግ ቁጭ ማለት፣ ደፋ ቀና ማለት፣ መድከምም መልፋትም መማሰንም ትልቅ አጅር የሚያሰጥ ነው። ምንድነው ምንዳው አጅሩ? አላህ ይወድሃል። ነቢዩላህ ሙሳ እንኳን ዓለይሂ ሰላም ምናሉ? ወዓጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ጥድፍ ያልኩት አንተ ጋር ለመድረስ ነው፣ ዓላማዬም አንተ እንድትወደኝ ብዬ ነው፣ ደስ ለማሰኘት ብዬ ነው። ሚስቱን ለማስደሰት ከሚዋሽ፣ ልጆቹን ለማስደሰት ከሚሰርቅ፣ ኸልቅን ለማስደሰት ኻሊቁን ከሚያስቀይም አላህን ለማስደሰት ሰው ቢጣጣር ጥሩ ነበር። ላኪን ነገሩ ሁሉ የተገላቢጦሽ ሆነዋል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ በሐዲታቸው? አንድ ሰው ስራ በሚሰራበት ጊዜ አላህን ለማስደሰት ሰውን ያስቀየመ ሰው፣ አላህን ለማስደሰት ሰውን ያስቀየመ ሰው ረዲየላሁ ዐንሁ ወአርዳ ዐንሁ ናስ፣ አላህ ራሱ ይወደውና ሰውም እንዲወደው ያደርገዋል። አላህን ለማስደሰት ሲል ሰውን ያስቀየመ ሰው አላህ ወዶት የተቀየሙት ሰዎች እንዲወዱት ያደርጋል። እንደገና ደግሞ ሰውን ለማስደሰት ብሎ አላህን ያስቆጣ ሰው አላህ ይቆጣበትና የተደሰቱበት የነበሩ ሰዎች ተገልብጠው እንዲጠሉት ያደርጋል ብለዋል። አሀሙ ሸይእን ፊል ሐያት ዱንያ፣ ሙእሚን ሊከስበው የሚገባው፣ አሳዶ ፈልጎ ሊያገኘው የሚገባው ነገር ሪዳላህ፣ አላህን ማስደሰት ነው። የአላህን ውዴታ ያገኘ ሰው አጃኢብ የሆነ ስጦታ ተሰጥቷል፣ ትልቅም ኒዕማ አግኝቷል ይባላል። ላኪን አላህ የጠላው ሰው ግን የተረገመ ነው። ነቢዩ የጠሉት ዓለይሂ ሰላቱ ወሰላም የተረገመ ሰው ነው። እድለቢስም ነው። ዱንያውም ይጠፋል፣ አኼራውም ይጠፋል። እኒህን የአላህ ሰዎች ረዲየላሁ ዐንሁም ከነሱ የተገኘውን ሥራ አላህ ወደደላቸው አለና ወረዱ ዐንሁ እሱ የሰጣቸውን ደግሞ በአንጻሩ ይወዱለታል ይላል። እሱ ምን ሰጣቸው? ጀነት ሰጥቷቸዋል። ሌላም ወለደይና መዚድ፣ ከዚህም ከጀነትም ተጨማሪ ሌላ ነገርም አለም ብሎ ገልጾታል። ወሁወ ሩእየቱላሂ ጀለ ጀላሉህ፣ አላህም በአካል መመልከት ነው። ይህንን ሁሉ ይሰጣቸዋል፣ ጀነት ያስገባቸዋል፣ ከጀሃነም ያወጣቸዋል። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑ ልጉሩር። ከጀሃነም እሳት እንዲርቅ የተደረገ ሰው፣ ጀነት ውስጥ እንዲገባ የተደረገ ሰው በትክክልም በእርግጥ ታደለ የሚባለው እሱ ነው። ዛሊከ አልፈውዙ ልዐዚም፣ ትልቅ እድል የሚባለውም ይሄ የአላህን ውዴታ ማግኘት፣ ጀነት ውስጥ መግባት፣ ከየውም አልቅያማ ውርደትና ህፍረት መቃለል መላቀቅ ነውና እኒህም ሰዎች እንዲህ አይነት እደያ እንዲህ አይነት ስጦታ ይሰጣሉ ነው የሚለን። እኒህን ሰዎች ከማህበረሰቡ መካከል ግንጥል አደረገና የሆነ ለየት ያለ ማዕረግ ሰጣቸው። ያ ማዕረግ ምንድነው? ኡላኢከ ሒዝቡላህ፣ እንዲህ አይነቶቹ የአላህ ጭፍራዎች ናቸው አለ አላህ። የአላህ ጭፍራዎች ናቸው፣ የአላህ ህዝቦች ናቸው። እነዚህ ኡላኢከ ሒዝቡላህ የአላህ ጭፍራዎች ናቸው፣ የሱ ህዝቦች ናቸው የሚባሉት ሰዎች እኛ ከምንንቃቸው፣ ፋሽን ከማይከታተሉት፣ ወርቅም ከሌላቸው፣ ሰዓትም መኪናም ከሌላቸው፣ ብርም በዛ ያለ ቆጥረው ከማያውቁት ሴቶች መካከል በርካታ ሊኖር ይችላል። እኛ መካከል የሚያቀራውም የማያቀራውም የሚቀራውም ትቶ መካከል ላይ ብቻውን ከተቀመጠ ወይ እዛ አካባቢ ወይ እዛ አካባቢ ወይ ሌላ ቦታ ወይ አንድ ኸለዋ ውስጥ ቁጭ ብሎ የሚዘክር፣ ሌሊቱን ሲያለቅስ የሚያድር፣ ቀንን ደግሞ ከኸልቅ ጋር ሌሊቱን ከኻሊቅ ጋር ግንኙነት አድርጎ የሚቀመጥ የአላህ Subhanahu Wa Ta'ala ሰው ይኖራል። በስም እንትናና እንትና ተብሎ አይጠቀስም። በባህሪና በመገለጫ ነው። በስራና በልፋት ነው። በጧህራ ቀልብና በየቂን ነው። በኢማንና በተቅዋ ነው። ኡላኢከ ሒዝቡላህ፣ እንዲህ አይነቶቹ የአላህ ሰራዊቶች ናቸው አለና አላ አዋጅ፣ ሁሉም ሰው ይስማ፣ ሙእሚኑም ካፊሩም፣ ሴቱም ወንዱም ሰነፉም ጠንካራውም ብርቱውም ደካማውም አላ አዋጅ ሁሉም ይስማ፣ ኢነ ሒዝበላሂ ሁሙል ሙፍሊሑን፣ የአላህ ጭፍራ የእሱ ሰራዊት ያልኳችሁ ፈላህ የሚወጡት እነሱ ብቻ ናቸው። ሁሉም ጀነት የሚናፍቀው ጀሃነምን የሚፈራ ካለ፣ አላህ ጋር ላለማፈር የሚፈልግ ማንም አካል ካለ የዚህ ጀማዓ አባል መሆን አለበት። ይሄ ጀማዓ ስሙ ሒዝቡላህ ይባላል። የዚህ ጀማዓ ስሙ ሷሊሒን ይላቸዋል፣ ሙተቂን ይላቸዋል። ከማ ቃል ዐዘ ወጀል አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። ሙተቂን ይባላሉ፣ ሷሊሒን ይባላሉ፣ ሒዝቡላህ ይባላሉ። በርካታ ስሞች አሏቸው። የደጋግነታቸው መገለጫ ነው። ስሞቻቸውም ከስነ ምግባራቸው የተቀዳ ነው። የሙእሚኖች የራሳቸው የሆነ የሷሊሖቹ የራሳቸው የሆነ መገለጫ ባህሪ አላቸው። ከሱረቱል በቀራ አንስቼ እስከ ሱረቱ እናስ ያለውን ሙእሚኖቹ እነዚህ አላህ በየአያቱ የሚያሞግሳቸው የሚያወድሳቸው ስነ ምግባራቸውንና ባህሪያቸውን የሚገልጽልን እኔ ሙእሚን የሚባሉት የአላህ ሰዎች ምን አይነት ናቸው? ነገሩ በጥምጣም አላደለ፣ ነገር በማሳመር አላደል፣ በኮፍያ አላደል፣ በማስመሰል አላደል። የሆነ ነገር አለ የሙእሚኖቹ መገለጫ የሚሆን። እነዚህ ሙእሚን የሚባሉት እነማን ናቸው? አላህ ሙእሚን ያመነ ይለናል። ግን አምነናል የምንለው ግን ሁላችንም ነን። የእውነት ሙእሚን አለ፣ የውሸት ሙእሚን አለ፣ አስመሳይ አለ፣ እውነተኛ አለ። ለዚህ ነው አላህ ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሷዲቂን ከእውነተኞቹ ጋር ሁኑ ብሎ በተደጋጋሚ የሚነግረን ለዚህ ሲባል ነው። አላ ኩሊ ሓል እኒህ ሰዎች ጀነት ይገባሉ። ወዩድኺሉሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ ረዲየላሁ ዐንሁም ወረዱ ዐንህ እያለ የሚገልጻቸው እነማን ናቸው የሚለውን ማወቅ ፈለኩኝና የዛሬ 18 ወይም 20 ዓመት አካባቢ ከሱረቱ አልፋቲሓ አንስቼ እስከ ሱረቱ ናስ ያለውን ቁርአን እንዳለ ማስታወሻ ይዤ ባህሪያቸውን ማወቅ ፈልጌ ነው ስከታተል ወደ 88 የአላህ የደጋግ ባሪያዎቹ መገለጫ ባህሪ ያገኘሁኝ። 88ቱን የደጋግ ሰዎች የአላህን ሒዝብ ኡላኢከ ሁሙል ሙፍሊሑን አላ ኢነ ሒዝበላሂ ሁሙል ሙፍሊሑን የተባሉት ሰዎች ምንድን ነው መገለጫቸው? እኔ መሆን ከፈለግኩኝ መጣጣር እንድችል እንኳን ልወቃቸው በሚል ፈልጌ 88 አካባቢ ሲፈት አገኘሁኝ። በሐቂቃ የሚገርም ስነ ምግባር ነው። ያ ስነ ምግባር አንተ ላይ ካለ፣ ያ እይታና ምልከታ ውስጥህ ከተቀመጠ፣ ኢማንህ የእውነትም ጥንክር ብርትት ካለ በሐቂቃ ሰውነትህም ቢከሳ፣ ቆዳህም ቢጠቁር፣ ሁኔታዎችም ቢቀየሩ እነዚህ አላህ በቁርአን ላይ የጠቀሳቸው ሙእሚኖቹን የሚገልጽበት ባህሪ እኛ በሐያታችን ላይ ካመጣነው የኛ አካላዊ ተጨባጭም ይቀየራል። ውስጣችን ብቻ አይደለም የሚቀየረው፣ ማንነታችንም ሌላ ሰው ነው የሚሆነው። ቆዳችንም ቢጠቁር፣ ሰውነታችንም ቢከሳ፣ ኪሳችንም ባዶ ቢሆን፣ አካውንታችንም ዜሮ ቢሆን ይሄ ሲፈት ልክ ሲኖርብን ጢቅ ያለ billions ያለው ሀብታም በውስጣችን እንሆናለን። ሰው የሚጋደልበት፣ የሚነዛነዝበት፣ የሚጨቃጨቅበትን አጀንዳ ከናካቴው እርግፍ አድርገን ትተን ለራሳችን ብቻ ሳይሆን ለሰው፣ ለዱንያችን ብቻ ሳይሆን ለአኼራ፣ ለነፍስያችን ሳይሆን ለአላህና ለረሱልም ጭምር ዓለይሂ ሰላቱ ወሰላም የሚሆን ትውልድ፣ የሚያስብ ትውልድ ሁነን ቅይር እንል ነበረ። የአላህ ሒዝቦች አላ ኢነ ሒዝበላሂ ሁሙል ሙፍሊሑን የተባሉት ሰዎች እኛ ከምንኖርበት ባህሪ ካለንበት ተጨባጭ ይለያሉ። እሳቦታቸውም የተቀየረ ነው። ስለ ገንዘብ ያላቸው፣ ስለ ሴት ያላቸው፣ ስለ ወንድ ያላቸው፣ ስለ አኼራ ያላቸው፣ ስለ ዱንያ ያላቸው፣ ስለ ቀብር ያላቸው፣ ስለ ራሳቸውም ስለ ሷሊሖችም ያላቸው ግንዛቤ እኛ ከምናስበው ከምናልመው የተለየ ነው። ጠንካራ እኮ ናቸው። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ አካላቸው ሰውነታቸው ደቀቅ ያለ ነው።
ዛፍ ሊወጡ እንቅስቃሴ ሲጀምሩ ትግል ላይ ያሉ ዛፉን ረግጠው ወጣ ወጣ ሲሉ ከስር ሆነው የሚያዩአቸው ሰዎች የእግራቸውን ቅጥነት ተመልክተው ሳቁባቸው። ነቢዩ ነበሩ ዓለይሂ ሰላቱ ወሰላም። አብዱላህ ብኑ መስዑድ ከሳ ያለም ቢሆን ቆዳውም ቢሻክር ሰውነቱም ቢጠቁር ማንም ምን በሰው ልጅ እይታ ጎደሎ አለው ተብሎ ቢታሰብ አብዱላህ ብኑ መስዑድን የሚያህል የለም። አብዱላህ ብኑ መስዑድ ولساق عبد الله بن مسعود أثقل عند الله يوم القيامة في الميزان من جبل أحد። የአብዱላህ ብኑ መስዑድ ይሄ ባቱ እናንተ የሳቃችሁበት ባት የውመል ቂያማ ሲመዘን ከአላህ ዘንዳ የውመል ቂያማ በሚዛኑ ሲመዘን ከኡሑድ ተራራ የበለጠ ግዝፈትና ሚዛን የሚመታ ሰው ነው ተብሏል። አንተ ሰው ሲንቅህ ከአላህ ዘንዳ የተከበርክ ነህ። ዝናብ ቀርቶ ከአላህ ጋር ቀረቤታ ባለው ሷሊሕ አንድ ምስኪን ልጅ ሰበብ ሊሆን ይችላል ዝናቡ የሚወርደው። እነዚህ በሀብታቸውም የታወቁ፣ በስልጣናቸውም የታወቁ፣ በንግግራቸው የታወቁ፣ ማንም ሰው ሲያወሩ ሰፍ ብሎ የሚሰማቸው የሆኑ ሰዎችን አላህ ኢማን ከሌላቸው እዚሁ ጎራ ውስጥ ካልተጨመሩ በስተቀር فلا نقيم لهم يوم القيامة وزنا የቂያማ ቀን ሚዛንም አናስቀምጥላቸውም ብሎ ሚዛን የሚደፋ ነገር የላቸውም። تحسبهم وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون ነው ያላቸው። ኢማን ወሳኝ ነው። ኢማን አላህ ጋር ያቀራርባል፣ ነቢያችን ጋር ያዋድዳል ዓለይሂ ሰላቱ ወሰላም። በሱናው ቀጥ እንድንል ያግዛል። ከአላህ ወዳጆች ጋር ያቀራርባል። የጭፍራው አባል እንድንሆን ያግዛል። አካላዊ ብርታትም ይሰጣል። ውስጣችንንም ይቀይራል፣ አካላችንንም ይቀይራል፣ አስተሳሰባችንንም ይቀይራል። ስለዚህ የአላህ ወዳጆች እንሁን፣ የነቢዩ ወዳጆች እንሁን። የጠሉትን እንጥላ፣ የወደዱትን እንውደድ፣ ያቀረቡትን እናቅርብ፣ ያራቁትን እናርቅ። ለአላህ እንኑር፣ ለአላህ እንሙት። ነቢያችንም ዓለይሂ ሰላቱ ወሰላም አላህ የነገራቸው قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ብሎ ነው። أسأل الله جل جلاله بأسمائه الحسنى وبصفاته العلى أن يجعلنا من أهل التقوى والصلاح، وأن يجعلنا من أهل الإيمان والدين، وأن يوفقنا لما يحبه ويرضاه، وأن يجعل أعمالنا كلها خالصة لوجهه الكريم، إنه ولي ذلك والقادر عليه. وصلى الله وسلم وبارك على حبيبنا وقدوتنا وشفيعنا رسول الله محمد صلى الله عليه وسلم. والسلام عليكم ورحمة الله وبركاته.
አላሁ አክበር፣ አላሁ አክበር። ድምፅ አይሰማኝም። አላሁ አክበር። ክቡር ሼህ ሐሚድ ሙሳንና ከሳቸው በፊት መድረኩን በቁርአን የከፈተልንን የቁርአን ሐፊዝ ጅብሪልን እጅግ አድርገን እናመሰግናለን። እነሆ ኖን 7 ታላቁ ጉዞ ጥቅምት 7 ላይ በቁርአን ተጀምሮ መንገዱን ጀምሯል። ወደ እናንተ መድረሱን ቀጥሏል። ጽልመት በዋጠው ሰርጥ በጠፊው አዱኛ ተጓዥ ነኝ ስንቅ የምሻ ዳስ የለሽ መንገደኛ፣ ከፍቅሩ ሰንቄ ፋናውን ዳስጥዬ የፈለጉን ፋኖስ ጸዳል አንጠልጥዬ ልሂድ እንደ ረሱል ልሂድ እንደ ውዴ ይፋጠን ጉዞዬ ሐሴት ታድርግ ነፍሴ እረፍት ያገኝ ልቤ ልድረስ ከሪደላህ ከታላቁ ግቤ። እነሆ የአላህን ውዴታ የረሱልን ፍቅር የምናወራበት ታላቁ ጉዞ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል ማለት ነው። እስቲ ለራሳችሁ አንዴ ሞቅ አድርጉልኝ። አንሶልኛል። ከመካከላችን ትላልቅ ዱዓቶች ተገኝተዋል፣ መሻይኾች ተገኝተዋል። የኑር መስጂድ ፈርጥ የሆኑት ሼህ መሐመድ ዑመር ሶቢዩም ከመካከላችን ተገኝተዋል። እባካችሁ አንዴ አክብሩልኝ።
نون والقلم وما يسطرون.
ሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው። አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ